የኢትዮጵያን ችግር ለመፍታት የምንችለው በአማራው ላይ የሚካሄደው ጭካኔ የራሳችን የአማራው ብቻ ሳይሆን የሁላችንም ነው የሚለውን አመለካከት የያዘ ነው። ይሄ ብልሃትነት ነው። ከድንቁርና ነፃ እየወጣን ነው ማለት ነው። ስለዚህ ድንቁርና ያልኩት ምንድነው? የኢትዮጵያ የወደፊት እድል በአንድ ዘውግ ሊወሰን አይችልም። በአብይ ሊፈታ አይችልም። Period፣ አይፈታም። ምክንያቱም አብይ የሚያደርገውን ለ6 ዓመታት አይተናል። ስንት ህዝብ ነው የሞተው? በሰሜኑ ጦርነት 1 ሚሊዮን፣ በአማራው ላይ የተካሄደው እልቂት ወደ 1 ሚሊዮን ይጠጋል። 2 ሚሊዮን፣ 2 ሚሊዮን ከዚያ በላይ ሊሆን ይችላል። የኢኮኖሚ ውድቀቱ አንዱ ዓለም ባንክንና IMF ን የሚወቅሰው በጦርነቱ ምክንያት በሰሜኑ ጦርነት ብቻ 49 ቢሊዮን ዶላር ኢንቨስትመንት ወድሟል የሚለውን ተቀብለውታል። ይህን ከተቀበሉ በኋላ ለምንድን ነው እንጂ ለዚህ በጦርነት የሚያምን መንግስት ያበደሩ ብዬ እጠይቃለሁ። ለምንድን ነው እንጂ አይ መጀመሪያ እስኪ የውስጥ ፖሊሲያችሁን አስተካክሉ ብለው ያልተናገሩት? ከ191 ዓመት አገሮች መካከል በሰብአዊ Human Development Index በሚባለው መስፈርት አሁንም 175ኛ ሀገሮች ናት። በጣም በፍጥነት እያደጉ ነው ከሚባሉት አገሮች የአፍሪካ ሀገሮች መካከል ኢትዮጵያ የለችበትም፣ ባዶ ነው። ስለዚህ በዜጎች ላይ የሚኖረው ጫና እጅግ በጣም ከፍተኛ ነው። አይ ድጎማ እናደርጋለን የሚለው ሐሰት ነው፣ ማባበያ ነው። የፔትሮልን ዋጋ አብይ ሊቆጣጠረው አይችልም። ገንዘብም እያተምክ ድጎማ አደርጋለሁ ብትል inflation pressure ኡን የዋጋ ግሽበቱን ያባብሰዋል እንጂ አይቀንሰውም። በዜጎች መካከል እጅግ በጣም ከፍተኛና አደገኛ የሆነ የኑሮና የገቢ ልዩነት አለ በኢትዮጵያ ውስጥ። IMF ም World Bank ም ይሄን acknowledge አላደረጉትም። እኔ በጣም ይደንቀኛል አንዳንድ ጊዜ ባለሙያዎቹ የሚሉት ምናልባት የተለየ ሊሆን ይችላል። ይሄ political ውሳኔ ነው እንጂ የኢኮኖሚ የ development ውሳኔ አይደለም አድርጌ አላየውም። አሉታዊ impact ይኖረዋል። በተለይ በተራው ህዝብ ላይ የሚገኘው የውጭ ምንዛሬ በእኔ ግምት ሌሎችም expert ኦች እየተናገሩ ነው፣ እያስጠነቀቁ ነው። በእኔ ግምት ይሄ የሚገኘው የውጭ ምንዛሬ ያለውንን ሁከት ያባብሰዋል እንጂ ሊያሻሽለው አይችልም። እኛን ኢትዮጵያውያንን ልክ ደንቆሮ ናቸው የሰጠናቸውን ይቀበላሉ ብለው ነው እንትን ውሳኔ ያደረጉት። እኛ ደንቆሮች አይደለንም። የአማራ ገበሬ፣ የኦሮሞ ገበሬ፣ የአፋር pastoral፣ የጋምቤላ ችግሩን በደንብ ያውቀዋል። እባካችሁ በዚህ መንግስት አታስበሉን እያለ ነው። ስለዚህ እነሱ complicit ሆነዋል ማለት ነው፣ አጋር ሆነዋል ማለት ነው። የኢትዮጵያን agony እንዲቀጥል አድርገውታል ማለት ነው። ስለዚህ በታሪክ ይወቀሳሉ የሚል ድምዳሜ ላይ ደርሻለሁ። የጋራ መፍትሄ መፈለግ ያለብን ምንድነው? የኢትዮጵያ ጉዳይ ሁላችንም ያገባናል ካልን የአማራው ጉዳይ ሁላችንም ያገባናል ማለት ነው። የአፋሩ ጉዳይ ሁላችንም ያገባናል ማለት ነው። የጋሞው የአኝዋኩ ጉዳይ ሁላችንም ያገባናል ማለት ነው። በዚህ ላይ እስኪ አንድ ላይ ሆነን የስርዓት እድሜው እንዲያጥር እናድርግ።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በሀገራችን ወቅታዊ ጉዳይ እንድንወያይ እንደወትሮ ሁሉ የቀድሞ የዓለም ባንክ አማካሪ ዶክተር አክሎግ ቢራራን ጋብዘናቸዋል። ዶክተር አክሎግ ቢራራ እንግዲህ ከኢኮኖሚ ጉዳይ በተጨማሪ በአማራ ሕዝብ ላይ የተከፈተውን ጦርነቱን ተከትሎ እየደረሱ ያሉ ጉዳቶችንም በተመለከተ በተከታታይ ለዓለም አቀፉ ማህበረሰብ ጭምር የተለያዩ መረጃዎችን መሰረት በማድረግ በርካታ article ኦችን በየጊዜው በመጻፍ በአማራ ሕዝብ ላይ እየደረሰ ያለውን በደል እያጋለጡ ይገኛል። በአገር ቤት ያለው የአማራ ሕዝብ የተጋድሎ እንቅስቃሴ፣ በአብይ አገዛዝ በኩል የተከፈተው ጦርነትና አጠቃላይ ሀገራዊ ኢኮኖሚውን በተመለከተ አብይ የወሰዳቸው ያሉ እርምጃዎች፣ ከዓለም አቀፍ የገንዘብ ድርጅት ዓለም ባንክና IMF ተገኘ የተባለውን ገንዘብና በአገዛዙ በኩል የተወሰደውን የውጭ ምንዛሪ ማሻሻያ ለውጥ በተመለከተ እውነት እንደሚባለው ነው ወይስ በተጨባጭ ያለው ሀቅ ምን ይመስላል የሚለውን እንደ ባለሙያነታቸው እንደ ዓለም ባንክ የቀድሞ ኢኮኖሚ አማካሪነታቸው ያለውን ሁኔታ በተመለከተ እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ ዶክተር አክሎግ ቢራራ፣ እንደምንሰነበቱ? እንኳን በድጋሚ ተገናኘን።
በጣም አመሰግናለሁ አቶ ሀብታሙ፣ ታዳሚዎችንም የኢትዮጵያን ሕዝብንም አመሰግናለሁ። እድል ስላገኘው ምስጋና ከፍ ያለ ነው።
ከልብ አመሰግናለሁ ዶክተር አክሎግ። እንግዲህ በአማራ ሕዝብ ላይ የተከፈተው ጦርነት ዛሬም እንግዲህ አስቸኳይ ጊዜ አዋጁ ከመታወጁ በፊት ተጀምሮ አስቸኳይ ጊዜ አዋጁ አበቃ ከተባለ በኋላም ዛሬም በአማራ ሕዝብ ላይ አስቸኳይ ጊዜ አዋጅ ታውጆ ጦርነቱ የተጠናከረበት ሁኔታ አለ። በከተሞች አዲስ አበባን ጨምሮ የአማራ ብሔር ተወላጅ የሆኑ ነጋዴዎች ከፍተኛ ማሸማቀቅ፣ መዘረፍ እየተካሄደባቸው ነው። በአማራ ማንነት ሳቢያ አሳዶ ማሰሩ፣ ማንገላታቱ ከአማራ ክልል ውጭም ተጠናክሮ ቀጥሏል። ብሔር ተኮር ጥቃቱም አልቆመም። በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ ሰላማዊ ሰዎች ላይ ያነጣጠሩ ጭፍጨፋዎች፣ ጥቃቶች ሁሉ የተጠናከሩበት ሂደት አለ። በሌላ በኩል የአማራ ሕዝብ ራሱን ለመከላከል በፋኖ ልጆቹ የሚያደርጋቸው እንቅስቃሴዎች አሉ። እንደው ከሰሞኑ እርስ በርስ ወዲያ ወዲህ ከመጓተቱ አልፎ የአማራ ሕዝብ ራሱን ለመከላከል የሚያደርጋቸው ትግሎች ደግሞ በሁሉም ቦታዎች ትንቅንቆች ያሉበት ሂደት አለና አጠቃላይ ሁኔታውን እንዴት ነው እርስዎ እየተከታተሉት የሚገኘው?
በጣም አመሰግናለሁ ወንድሜ። እንደገና ያው ካንተ ጋር ቃለ ምልልስ ሳደርግ ምክክር ሳደርግ ብዙ ጊዜ ሆኖናል። ምስጋና ከፍ ያለ ነው። እኔ በጣም አስቸጋሪና አሰቃቂ ሆኖ ያገኘሁት ምንድነው፣ በችግሩ ስፋትና ጥልቀት ላይ የጋራ ግንዛቤ ያለን አይመስለኝም። ኢትዮጵያውያን አማራዎች በተለይ የአማራውን ትግል እምቢተኛነት የጀመረው ራሱ ህዝቡ ነው፣ እንደምታውቀው እንደምናውቀው። አሁንም የሚታገለው በአንዳንድ ቦታዎች ላይ statistical data ለማግኘት ሞክሬ ነበር። በመሬት ላይ ያለውን ሀቅ የሚነግሩኝ አንዳንድ የማምናቸው ግለሰቦች የሚነግሩኝ በሸዋ ሆነ በጎንደር በወሎ ሆነ በጎጃም 70% የሚሆነው የሚዋጋው ገበሬው ነው፣ ወጣቱ ነው እያሉ ነው የሚነግሩኝ። ስለዚህ በችግሩ ላይ የጋራ ግንዛቤ እንዲኖረን አሳስባለሁ። ይሄ የጋራ ግንዛቤ የምልበት ዋና ምክንያት ይሄ የግለሰብ ትግል አይደለም። ይሄ ስርዓቱ በአማራው ህዝብ ላይ ያመጣው ስርዓታዊና መዋቅራዊ ግድያ አማራውን ከኢትዮጵያ ምድር ሙሉ በሙሉ ለማጥፋትም ባይቻል የዘላለም ባሪያ ሆኖ እንዲኖር ለማድረግ የሚደረግ እንትን ነው። ስለዚህ መቀበል ያለብን የመጀመሪያው ምክሬ በተለይ ለወጣቶቹ ይሄ የአማራ ትግል አንገቱና እትብቱ አንድ ነው። የወለጋ አማራ የለም፣ የሻሸመኔ አማራ የለም። Evidence ኦች የሚያሳዩት ይሄን ነው። የጎንደር አማራ የለም፣ የወሎ አማራ የለም። አማራ የሆነ ሁሉ በየቦታው እጣ ፋንታው ወይም እስራት ወይም ደግሞ ሞት ወይም ደግሞ ስደት ወይም ደግሞ በረሃብተኛነት እየተሰቃየ አሁን እንደሚደረገው መቀጠል ነው። ይሄ አማራጭ ሊያዋጣ አይችልም። ስለዚህ የግለሰብ ትግል አይደለም የሚለውን መቀበል አለብን። የፋኖ አመራሮች እኔ የምመክራቸው የፋኖ ትግል ዘላቂነት ሊኖረው የሚችለው በተደጋጋሚ ጥናቶች የሚያሳዩት፣ ጥናቶችም አድርጌያለሁ በበኩሌ፣ አንደኛ አማራ አቀፍ ሁሉን አቀፍ የሆነ ተቋም ያስፈልጋል የፋኖ። ሁለተኛ አማራ አቀፍ የሆነ ቢያንስ ቢያንስ አቶ ሀብታሙ ቢያንስ ቢያንስ ጥናቶች የሚያሳዩት እየተናበበ የሚሰራ የፋኖ structure ወይም መዋቅር አመራር ያስፈልገዋል። በጎንደር ውስጥ ያለው በህብረት መስራት አለበት። በወሎ ውስጥ ያለው በህብረት አንድ ሆኖ መስራት አለበት። በሌሎችም ጠቅላይ ግዛቶች ክፍለ ሀገሮች የሚኖሩት አማራዎች በአንድ ላይ መስራት አለባቸው። ከዚያ በተጨማሪ ደግሞ scale up ማድረግ ያስፈልጋል። ይሄ መንግስት እኮ ያለ የሌለውን ባጀት ያለ የሌለውን መሳሪያ ከውጭ እያመጣ የሚዋጋው ማንን ነው ብለን ጠይቅ፣ የውጭ ጠላት አይደለም። ግብጾች አልወረሩንም። ከኤርትራ ጋር ጦርነት አልተካሄደም። ከሶማሌ ጋር አልተካሄደም። ጦርነቱ የሚካሄደው ኢላማ የሆነው አማራው ስለሆነ እኔ ወጣቶችን በተለይ የምመክራቸው ፋኖችን መሪዎችን የሚያዳምጡ ከሆነ access ካላቸው የምመክራቸው እባካችሁ እባካችሁ የዚህን ህዝብ ሰቆቃ አጭር እንዲሆን ከፈለጋችሁ ህዝቡ ተማሮ በእናንተ ላይ እንዲነሳ ተውኝ ከማለት ደረጃ ላይ ከመድረሱ በፊት በአንድነት ተባብራችሁ እየሰራችሁ እየተናበባችሁ እየሰራችሁ ይህን ትግል ከአማራው ክልል ወደ ሌላው ክልል እንዲዛመት አድርጉት የሚል ምክር ነው የምሰጠው አቶ ሀብታሙ ባጭሩ።
ከልብ አመሰግናለሁ ዶክተር አክሎግ። እንግዲህ ቀደም ሲል ያሉት በተለይ ተናቦ መስራት ጉዳይ፣ አንድ የጠንካራ አደረጃጀት መፍጠር ጉዳዮች ያው ተደጋግሞ ተጠቅሷል። ወደዚህ ለመምጣት የሚቻልባቸውን ሁኔታዎች ደግሞ የበለጠ እንቅፋት የሚፈጥር፣ እርስ በርስ መጓተት የሚፈጥር፣ ቀደም ሲል የተቋቋሙ እዞችን ወደ ሁለት ለመክፈል ወደ ሶስት ለመክፈል የሚደረጉ እንቅስቃሴዎች አሉ። በአንድ በኩል ችግሮችን በግልጽ አለመነጋገርና ችግሮችን በአግባቡ አለመገምገም፣ ተጣማጅ ጥፋተኞችን የመፈለግ ጉዳዮች በግልጽ የሚታይበት ሂደት አለና ባለፈው አንድ ዓመት ውስጥ አማራ ራሱን ለመከላከል የሚያደርጋቸው በፋኖ ልጆቹ በፋኖ አደረጃጀቶች ተጋድሎች የሚደነቁትን ያህል ደግሞ እርስ በርስ መጓተትና በተለይ እኔ ካልነገስኩ በሚል የሚደረጉ እንቅስቃሴዎች ትልቅ እንቅፋት ሆነው ቆይተዋልና ከዚህ አይነት አጣብቂኝ ውስጥ እንዴት መውጣት ይቻላል? ተቋም እንዴት መገንባት ይቻላል?
አዎ አቶ ሀብታሙ በደንብ ነው ያስቀመጥከው ችግሩን። እኔ አሁንም ወደኋላ ልሂድና አልበርት አይንስታይን የተናገረው ትዝ ይለኛል። አንድን ችግር ለመፍታት መጀመሪያ የችግሩን ጭብጥ በጋራ መገንዘብ ያስፈልጋል ያለው። በአማራው ላይ የሚካሄደው ብሔር ተኮር እልቂት በማያሻማ ደረጃ አማራው በዚህች ሀገር በኢትዮጵያ ውስጥ ሚና ሊኖረው አይችልም የሚል ነው የኦሮሙማ አጀንዳ። ይህን አጀንዳ ካወቅነው ትግሉ የእስክንድር አይደለም፣ ትግሉ የኔ አይደለም፣ ትግሉ የዘመነ ካሴ አይደለም፣ ትግሉ የአማራ ህዝብ ትግል ነው። እና አንዳንድ ጊዜ በጣም የሚያሳፍረኝና የሚያሳዝነኝ በውጭ ያሉ የአማራ ሚዲያዎች ጉዳዩን አባብሰውታል። ወንድሜ አቶ ሀብታሙ እኔ ስከታተል ነው። ለምን አባባሱት ብለን እንጠይቅ። ወገንተኛነት ለምሳሌ እኔ ያደግኩት ጎንደር ነው፣ የተማርኩት ጎንደር ነው። የጎንደሬ ፋኖ ብቻ ነው የሚዋጋው ብዬ ለጎንደሬ ፋኖ ብቻ ገንዘብ የምሰጥ ከሆነ እውቅና የምሰጥ ከሆነ ጉዳዩን አባባስኩት ማለት ነው። ግን የጎንደር ፋኖ ከወሎ ፋኖ ጋር እየተጋገዘ ይስራ፣ የወሎው ከጎጃም ጋር፣ የጎጃሙ ከሸዋ ጋር እያልኩኝ ባስተጋባ እንደ ሚዲያ እባካችሁ ያላችሁን ልዩነት ወደ ጎን ተውት። ምክንያቱም ይሄ የጉራ የግለሰብ ስልጣን የግለሰብ ዝና መናኸሪያ ጉዳይ አይደለም። የህልውና ጥያቄ የሚጠይቀው እያንዳንዱ የፋኖ እንቅስቃሴ ከሌላው ጋር እየተጋገዘ እየተባበረ ይህን ስርዓት ለማውደም ሲችል ነው የሚለውን መከተል ይኖርብናል። ስለዚህ ሚዲያዎችን እንደ ባለሙያ እንደ ተቆርቋሪ የምመክረው እባካችሁ ከእሳቱ ላይ ቤንዚን አትጨምሩበት ነው የምላቸው። ምክንያቱም ይሄ ቤንዚን የመጨመር ሂደት የሚጎዳው ማን ነው? ዋጋውን የሚያስከፍለው እና ዋጋውን የሚከፍለው ማን ነው ብለን መጠየቅ አለብን። ዋጋ የሚከፍለው የአማራው ህዝብ ነው። በመጀመሪያ ደረጃ ዋጋ እንዳይከፍል ከተፈለገ እየተናበቡ ከመስራት ውጭ፣ እየተባበሩ ከመስራት ውጭ ሌላ አማራጭ የለንም። ሁለተኛው ከሚዲያው ጋራ አብሬ ለመናገር የምፈልገው እና በዚህ ጉዳይ ላይ ጊዜ ስለማጠፋበት ነው፣ ገንዘቤንም ስለማወጣበት ነው። ስንት ገንዘብ እንዳወጣሁ ለማንም ለመናገር ግዴታ የለብኝም። ግን አውቃለሁ። ባለቤቴም እኔም committed የሆነው የአማራ ህዝብ ህልውና መከበር አለበት። አማራው ህዝብ ህልውና ከማስከበር ውጪ ሌላ አማራጭ የለውም የሚለውን ነው። በዲያስፖራው ያለን የፋኖ ደጋፊዎች በአንድ ላይ ሆነን እየተስማማን አንድ መዋቅር ፈጥረን ገንዘቡ እየተሰበሰበ strategic በሆነ መንገድ ለፋኖ መቅረብ ይኖርበታል። ስለዚህ እኛ ውጭ ያለነውም ኃላፊነት አለብን። ነገሩን አናባብሰው፣ ሚዲያዎችም አታባብሱት፣ ሌላውም ዲያስፖራ ያባብሰው። እኛ ለመተባበር ካልቻልን፣ ለመተጋገዝ ካልቻልን ማንን ነው የምንወቅሰው? ማንን ነው የምንወቅሰው? የአብይ መንግስት ለመቅረጽ የሚፈልጋት ኢትዮጵያ የኦሮሙማ አጀንዳ ኢትዮጵያን ነው። ኢትዮጵያ የምትባል ሀገር በምንም አይነት እንደዚህ ሆና ልትቀጥል አትችልም። ልትቀጥል አትችልም። Impossible። ስለዚህ ያንን ካወቅነው ችግሩን መጀመሪያ እስቲ በችግሩ ላይ የጋራ ግንዛቤ ይኑረን ነው የምለው። የለንም አቶ ሀብታሙ የለንም። አንዱን ስትጠይቀው አይ እንደዚህ ነው ይልሃል፣ ምክንያት ይፈጥርልሃል። ይሄ paralysis by analysis የሚባል concept አለ። ራሳችን ሽባ እያደረግነው ነው። የአማራው ህዝብ በተለይ ወጣቱ positively ሳየው እንደው በአዎንታዊ መልክ ስመለከተው የአማራው ወጣት ከማንኛውም ጊዜ በበለጠ ችግሩን ተረድቶታል፣ ተገንዝቦታል። እየሞተ ነው፣ እየተዋጋ ነው። ያን አቅም እምቅ አቅም በአንድ ላይ እንዲሰበሰብ፣ ተቋም እንዲኖረው፣ አመራር እንዲኖረው። በፊት አንድ ጊዜ ወንድሜ ጋራ ቃለ ምልልስ ሳደርግ አንድ የተናገርኩት የጠቆምኩት ነገር አለ። እሱን ላቅርብና ልደምድም። ይኸው ምንድነው? በአሁኑ ወቅት እድል አለ። እድሉ ምንድነው ብለህ ብትጠይቀኝ እነ ጀነራል ተፈራ ማሞ፣ እነ ጀነራል ተዘራ፣ ሌሎችም ኮሎኔሎች በጣም accomplished የሆኑ ችሎታ ያላቸው ብርቃማ የሆኑ አማራዎች ፋኖን እየተቀላቀሉ ነው። ለምንድን ነው እንጂ ለምሳሌ ማን ይምራ እከሌ ይምራ ለምንድን ነው በ rotation ለማድረግ የማይችሉት? እየተፈራረቁ ለምሳሌ ለ3 ወር የወሎ፣ ለ3 ወር የጎንደር፣ ለ3 ወር የሸዋ፣ ለ3 ወር የጎጃም። ብዙ ሞዴሎች አሉ አቶ ሀብታሙ፣ ብዙ ሞዴሎች። ሞዴሎቹ አይደሉም ችግር የሆኑብን። ችግር የሆኑብን ምንድነው? እኔ ብቻ አውቃለሁ የሚለው concept ለአማራው ህዝብ ትግል አይመጥንም፣ በምንም አይመጥንም። ስለዚህ የአማራውን agony ብሶት እንዲቀጥል እያደረግነው ነው። ይሄ በአጭር ጊዜ ይሄ ሸክም እንዲፈታ ከፈለግ እየተናበቡ ከመስራት ውጭም ያለነው ይሄንን እየተባበሩ መስራት የሚለውን concept ከመደገፍ ውጭ ሌላ አማራጭ የለንም። በፍጹም ፈልጌ ፈልጌ ሌላ አማራጭ ላገኝ አልቻልኩም። አመሰግናለሁ።
ከልብ አመሰግናለሁ ዶክተር አክሎግ። ሌላው እንግዲህ ያው በአገዛዙ በኩል አዲስ ጉሮ ሸባ ተጀምሯል። ከዓለም አቀፍ የገንዘብ ድርጅቶች እንግዲህ ቀደም ሲል ጀምሮ ነበር። ከአይኤምኤፍም ከዓለም ባንክም የብር የውጭ ምንዛሪ ላይ ማሻሻያ እንዲደረግ፣ በሀገሪቱ ያለው ኢኮኖሚ ላይ ችግር ሊፈጥር የሚችሉ የተለያዩ መፍትሄ ሀሳቦች ቀርበዋል የሚል ከዚህ ቀደም ሲነሳ፣ ሌላው ቀርቶ ሀገር ቤት ባሉ መገናኛ ብዙሃን በጋዜጦች በኩል ይሄ መረጃ ሲወጣ አገዛዙ ሲክድ ነበረ። በውጭ የገንዘብ የብር ምንዛሪ ላይ ማሻሻያ ሊያደርግ ነው ተብሎ ውስጥ ውስጡን የሚያደርጋቸውን ውይይቶች መሰረት ያደረጉ ዘገባዎችን ጭምር ሲያጣጥል የነበረበት ሂደት አለ። አሁን ደግሞ ከፍተኛ የኢኮኖሚ ማሻሻያ ነው፣ ነገር ግን ሰራተኛውንም ሌሎች የኢኮኖሚ ተቋሞችንም እደጉማለሁ የሚል ደግሞ መግለጫ አለ። ዛሬ እንግዲህ የብሔራዊ ባንክ ገዢው ማሞ ምህረቱ ከፍተኛ ሀብት ከ10 ቢሊዮን ብር በላይ ከውጪ ድጋፍ ተገኝቷል፣ ይህንን ማሻሻያ ተከትሎ ተብሏልና እንደ ቀድሞ የዓለም ባንክ ኢኮኖሚ አማካሪነት ለአመታት እንደ መስራት አሁን በአብይ አገዛዝ በኩል እየተሰጡ ያሉ መግለጫዎች ምንድን ናቸው? እንግዲህ ዶላሩ ለምን ይፈለጋል፣ ለምን ዓላማ ይውላል የሚለውን እሱ ይሰጣቸው ከነበሩ ገለጻዎች አሁን በቅርቡ በተለይ ብረት ለበስ የሆኑ የጦር መሳሪያ ተሽከርካሪዎችን የሚሳኤል መተኮሻ የሆኑ ሚሳኤል መተኮስ የሚያስችሉ ሁሉ ከውጭ ሀገራት ገዝቶ ያስገባበት፣ ከዚህ ቀደም ከህንድ፣ ከአረብ ኤሚሬትና ከቱርክ መሳሪያ ሲሰበስብ የነበረበት ሂደት አለ። በኢትዮጵያ ያለው ተጨባጭ ሁኔታ የሚታወቅ ነው። በአማራ ህዝብ ላይ የከፈተውን ጦርነት ዛሬም ለመቀጠል ፍላጎት አለውና እዛ ውስጥ ሳንገባ እስቲ የኢኮኖሚ ማሻሻያ የተባለው የውጭ ምንዛሪ ላይ የተደረገው ማሻሻያ አገር የሚጠቅም ነው ወይ? አገር ይጠቅማልና እልል በሉ እልል ብለናል የሚል ከስርዓቱ በኩል እየተደለቀ ያለ ከበሮ አለ። በተጨባጭ ደግሞ መሬት ላይ ያለው እውነታ ሌላ ነው የሚል ነገር አለ። ዶላር 76 ብር ገብቷል። እንግዲህ ንግድ ባንክ ቀድሞ ያንን ተግባራዊ አድርጓል። ሌሎችም ባንኮች ተከትለው የሚሄዱት ሆኖ ምን ማለት ነው ይሄ?
አቶ ሀብታሙ በጣም አመሰግናለሁ። ከዚህ በፊት ይህንን በሚመለከት የሚኖረው ይሄ የ IMF የ World Bank ተጨማሪ ብድር ሊያስከትል የሚችለው አሉታዊ ሁኔታ ምንድነው በሚለው ላይ ትዝ ይለኛል AIPAC በጣም succinct የሆነ በጣም really ሁኔታውን በደንብ የሚያንጸባርቅ የሚኖረው አሉታዊ አደጋ ምንድነው የሚለውን አቅርቦ ነበር። ደብዳቤው ለዓለም ባንክ ፕሬዝደንትና ለ IMF managing director ተልኮ ነበር። እውቅና አልሰጡትም። Let me explain። ይሄ በአሁኑ ወቅት IMF እና World Bank ለኢትዮጵያ መንግስት የለገሱት የውጭ ምንዛሬ ሊያመጣ የሚችለው ተጽዕኖና ችግር ምንድነው የሚለውን ባጭሩ ልግለጽ። ከዚህ በፊት እኔ ዓለም ባንክ በነበርኩበት ጊዜ በጣም ውስጥ በውስጥም በውጭም እንዲያውም ዓለም አቀፍ በሆነ ደረጃ IMF እና World Bank በአፍሪካ ላይ የጫኑት structural adjustment lending የሚባል መዋቅራዊ ማሻሻል የሚለው እጅግ በጣም ከፍተኛ የሆነ ጉዳት ያስከትላል የሚል ሮሮ ነበረ፣ ጩኸት ነበረ፣ protest ም ነበረ በየሀገሮቹ በዓለም አቀፍ ደረጃም። እንዲያውም IMF እና World Bank ሚናቸው ማቆም አለበት የሚል እንቅስቃሴ እንደነበር አስታውሳለሁ። እና አንዱ ላሰምርበት የምፈልገው አሁን እነዚህ ድርጅቶች ብድር የሚሰጧት ኢትዮጵያ ምን አይነት ኢትዮጵያ ናት የሚለውን ላቅርብ፣ ፍቀድልኝ። ይህ አሁን ያለው መንግስት practically የተከበበ መንግስት ነው። የተከበበ መንግስት ነው የሚለው ምንድነው? በኢትዮጵያ ውስጥ ሰላምና እርጋታ የለም። የሰሜኑ ጦርነት አልቋል። የፕሪቶሪያው agreement sure፣ ግን ያነ ኃይለኛ የሆነ መሳሪያ የያዘውን TPLF ን ትጥቅ እንዲፈታ አላደረገውም። የሰሜኑ ጦርነት እንዲቆም ፕሪቶሪያ agreement ከተፈረመ በኋላ የዛሬ ዓመት አብይ ሌላ ጦርነት ጀምሯል በአማራው ላይ። ዓለም ባንክ ያወጣው ትዝ ይለኛል። እንዲያውም አመስግኜ ጽፌ ነበረ። ይሄ ሁኔታ በምን አይነት የኢትዮጵያን ልማት ሊደግፈው አይችልም። Peace፣ ሰላም፣ stability፣ እርጋታ፣ የ market የ internal market system movement፣ የህዝብ መንቀሳቀስ፣ ንግድ መልክ ባለው ሰላማዊ በሆነ መንገድ መንቀሳቀስ ይኖርበታል ብሎ ተናግሮ ነበር። አሁን ያደረጉት ያን ይጻረራል። IMF ም World Bank ም ያደረጉት። ስለዚህ የአገሪቱ ሁኔታ የሚያሳየው በግልጽ የሚያሳየው data ውም የሚያሳየው ምንድነው? የአብይ መንግስት encircled የተከበበ መንግስት ሆኖ ትኩረት የሚያደርገው ብርቃማ ወይም ደግሞ ብልጭልጭ የሆኑ ፕሮጀክቶች ላይ ነው የሚል ድምዳሜ ላይ ተደርሷል። ለሞንድ ያቀረበው ትዝ ይለኛል። የጫካ ፕሮጀክትን በሚመለከት delusional ነው ያለው። ሌሎችም የተናገሩት አለ። በኢትዮጵያ ውስጥ የረሃብተኛው ቁጥር ከ21 ሚሊዮን በላይ ነው የሚል ከዚህ በፊት እኔ እናንተ ሽፋን ሰጥተነዋል። ረሃብተኛው በጣም ብዙ ነው። የኢትዮጵያ ሕዝብ ደሞዝ ያለው በልቶ ለማደር አልቻለም የሚል ዘገባም እንደተደረገ፣ ስለዚህ ይሄ IMF እና World Bank የሰጡት ብድር አዎንታዊ ውጤት አለው ብሎ እንኳን ደስ ያላችሁ ለማለት አልችልም። እንዲያውም ሁኔታውን ያባብሰዋል። ምክንያቱም የሚገኘው የውጭ ምንዛሬ ምንድን ነው የሚሰራው ብለን እንጠይቅ። ምንድን ነው የሚሰራው? ቅድም እንደጠቀስከው አብይ አብዛኛውን የውጭ ምንዛሬ የሚያውለው ፈሰስ የሚያደርገው ለብርቃማ ፕሮጀክቶችና ለጦር መሳሪያ መግዣ ነው። ከ UAE ሚሳኤል ተኳሽ ተሽከርካሪዎች ከ UAE ሲመጡ ምን ለማድረግ ነው የመጡት ብለን መጠየቅ አይኖርብንም? ያን ደግሞ የተሰጠው በነፃ ነው ወይንስ ኢትዮጵያ መክፈል አለባት ብለን መጠየቅ አይኖርብንም? መጠየቅ አለብን። እና IMF እና World Bank ከዚህ በፊት የሰጡት ከ1980ዎቹ ዓመተ ምህረት ለ20 ዓመት አሁንም የሚወቀሱበት ዋና ምክንያት ለ elite ወይም ደግሞ ለገዢ መደብ ብድር እየሰጡ እጅግ በጣም አስከፊ የሆነ አሉታዊ ውጤቶች አምጥተዋል የሚል ነው። እነዚህ ምንድን ናቸው? ጥቂቶቹን ልጥቀስ፣ ጊዜም አይበቃንም። Actually አንደኛ ታዳሚዎች እንዲያውቁት የምፈልገው ይሄ Structural Adjustment Program የሚባለው ነገር የሕክምና አገልግሎት እጅግ በጣም በሚዘገንን ደረጃ እንዲቀንስ ያደርገዋል። መድኃኒት ዋጋው ይጨምራል። የሕክምና አገልግሎት ዋጋ እጅግ በጣም በሚያስፈራ ደረጃ ወደ ላይ ይሄዳል። ህፃናት፣ የሚወለዱ ህፃናት የሚራቡበት ሁኔታ ሊፈጠር ይችላል። እርጉዝ ሴቶች አገልግሎት እንዳያገኙ ሊያደርግ ይችላል። የዋጋ ግሽበቱ በአሁኑ ጊዜ ስንት በመቶ ነው ብለን እንጠይቅ። እኔ የብሔራዊ ባንክ ገዢ የምጠይቃቸው የዋጋ ግሽበት አሁን በኢትዮጵያ ውስጥ ምን ያህል ነው ብዬ እጠይቃቸዋለሁ። መልሱ መስጠት ያለባቸው እሳቸው ናቸው። 30% ነው፣ 40% ነው ወይንስ ጆንስ ሆፕኪንስ ዩኒቨርሲቲ ባደረገው ጥናት መሰረት 69% ነው? ይህን ይመልሱ። ግዴታ አለባቸው። ለኢትዮጵያ ሕዝብ ግዴታ አለባቸው። 69% ከሆነ አሁን የተደረገው ይሄ floating exchange rate የብርን ዋጋ ቀንሶ የሚደረገው ፖሊሲ ሁኔታውን ያባብሰዋል። የዋጋ ግሽበቱ እጅግ በጣም በሚያሳፍርና በሚያሳዝን ደረጃ ከፍ እንደሚል እገምታለሁ። ከውጭ የሚገዛው ቁሳቁስ ኢትዮጵያ ራሷን የቻለች ሀገር አይደለችም። በቁሳቁስ ጥናት የሚያሳየው ምንድን ነው? ከ191 ዓመት አገሮች መካከል ኢትዮጵያ በማህበረሰባዊ እድገት በኩል 175ኛ ናት። አሁንም ይሄ ነገር ኢህአዴግ ስልጣን ከያዘበት ጀምሮ persistent የሆነ data ነው። አስተውሉት። ከ191 ዓመት አገሮች መካከል በሰብአዊ Human Development Index በሚባለው መስፈርት አሁንም 175ኛ ሀገሮች ናት። በጣም በፍጥነት እያደጉ ነው ከሚባሉት አገሮች የአፍሪካ ሀገሮች መካከል ኢትዮጵያ የለችበትም፣ ባዶ ነው። ስለዚህ በዜጎች ላይ የሚኖረው ጫና እጅግ በጣም ከፍተኛ ነው። አይ ድጎማ እናደርጋለን የሚለው ሐሰት ነው፣ ማባበያ ነው። የፔትሮልን ዋጋ አብይ ሊቆጣጠረው አይችልም። ገንዘብም እያተምክ ድጎማ አደርጋለሁ ብትል inflation pressure ኡን የዋጋ ግሽበቱን ያባብሰዋል እንጂ አይቀንሰውም። በዜጎች መካከል እጅግ በጣም ከፍተኛና አደገኛ የሆነ የኑሮና የገቢ ልዩነት አለ በኢትዮጵያ ውስጥ። IMF ም World Bank ም ይህን acknowledge አላደረጉትም። እኔ በጣም ይደንቀኛል አንዳንድ ጊዜ ባለሙያዎቹ የሚሉት ምናልባት የተለየ ሊሆን ይችላል። ይሄ political ውሳኔ ነው እንጂ የኢኮኖሚ የ development ውሳኔ አይደለም አድርጌ አላየውም። ስለዚህ ባለፉት 40 ዓመታት በሌሎች የአፍሪካ ሀገሮች ውስጥ Structural Adjustment Program ያመጣው ጣጣ በኢትዮጵያ ላይ ከፍተኛ የሆነ አሉታዊ impact ይኖረዋል። በተለይ በተራው ህዝብ ላይ የሚገኘው የውጭ ምንዛሬ በእኔ ግምት ሌሎችም expert ኦች እየተናገሩ ነው፣ እያስጠነቀቁ ነው። በእኔ ግምት ይሄ የሚገኘው የውጭ ምንዛሬ ያለውንን ሁከት ያባብሰዋል እንጂ ሊያሻሽለው አይችልም። ኢትዮጵያ ብድር አትበደር ብዬ አላውቅም። ብዙ ሀገሮች የውጭ ምንዛሬ እጥረት ስላለባቸው ከውጭ ብዙ እቃዎችን፣ ማሽነሪዎችን፣ መሸመት ስላለባቸው ይህ ግድ ይላል መበደር። ግን በምንበደርበት ጊዜ የአገራችን ሉዓላዊነት ይከበራል፣ የህዝቡ ጥቅም ይከበራል ወይስ አይከበርም ብለን መጠየቅ አለብን። የአብይ መንግስት በምንም አይነት የኢትዮጵያን ሉዓላዊ ጥቅም ሊያስከብር አይችልም። ለምን? በመጨረሻ አንድ ነጥብ ላምጣ። UAE ለምንድን ነው ይሄው ሁሉ መሳሪያ የሰጠችው ብለን እንጠይቃለን? አንጠይቅም እኮ። እኔ አብይን የሚደግፉትን ሰዎች ነው እዚህ ላይ እምተቸው። የአብይ መንግስት ከዩናይትድ አረብ ኤምሬትስ ጋር ያለው ቁርኝት ለምንድን ነው? ማንን ነው የሚጠቅመው? በኢትዮጵያ ውስጥ የጫካ ፕሮጀክት ብዙ ቢሊዮን ዶላር አውጥቶ የሚሰራው ፕሮጀክት ማንን ነው የሚጠቅመው? የኢትዮጵያ ድሃ ገበሬ ይጠቀማል ከዚህ? የኔ ቢጤ ሰው ሊጠቀም ይችላል ከዚህ? ለማን መናኸሪያ ለማን መዝናኛ ነው ይሄ ቤተ መንግስት የሚሰራ ብለን መጠየቅ ይኖርብናል። Enclave economy ያልኩት ቅድም የተከበበች ሀገር ናት የምለው አብዛኛው የአብይ ልማት የሚካሄደው ከተወሰኑ ነገሮች ላይ ነው። Why ብለን መጠየቅ ይኖርብናል። የኢትዮጵያ ህዝብ 130 ሚሊዮን ህዝብ ነው። 70 እስከ 80% የሚሆነው የገጠር ህዝብ ነው። የገጠሩ ህዝብ ኑሮ እየተሻሻለ ነው። መንገድ እየተሰራለት ነው። ትምህርት ቤቶች እየተስፋፉለት ነው። የተሰሩት እየወደሙ ነው። ጤና አገልግሎት እያገኘ ነው። ንግድ እየተካሄደ ነው። አንዱ ወደ ሌላው ቦታ ለመሄድ የሚችልበት ሀገር ነው። Abduction እየማረኩ ransom ካሳ ክፈሉ የሚለው የቆመባት ሀገር ናት ወይስ ደግሞ ህግ የሌለባት ሀገር፣ ሰላም የሌለባት ሀገር፣ እርጋታ የሌለባት ሀገር ናት ወይ ብለን መጠየቅ ይኖርብናል። እና IMF እና World Bank ያደረጉት እርዳታ የኢትዮጵያን ሁኔታ ያባብሳል፣ ሊያሻሽለው አይችልም። Impossible impossible። ያ ይታያል። Mind you የዛሬ 5 ዓመት የዛሬ 10 ዓመት የኢትዮጵያ ኢኮኖሚ ተሻሻለ ወይ ብለን መጠየቅ እንችላለን። የኢትዮጵያ ኢኮኖሚ ተሻሽሏል ለማለት የምንችለው ምንድነው? መዋቅራዊ የሆነ ለውጥ ሰው በልቶ ለማደር ሲችል፣ ሰው ጤናው ተጠብቆ ሊኖር ሲችል፣ ወጣት ተማሪዎች ትምህርት ቤት ለመሳተፍ ሲችሉ፣ ኢትዮጵያ ራሷን የቻለ ኢኮኖሚ ለመመስረት ስትችል ነው አይደለም? ይሄ ሁኔታ IMF እና World Bank ያደረጉት የፖለቲካ ውሳኔ በምንም አይነት መዋቅራዊና ስርዓታዊ ችግሩን ሊፈታው አይችልም። ፍንጥዝያ የሚያሳዩ ሰዎች በጣም ያሳዝነኛል። ፍንጥዝያው ለምንድን ነው? ፍንጥዝያው ለማን ነው? ማንን ወክለን ነው ፍንጥዝያ የምናሳየው? እና አብይ አህመድና በሱ ዙሪያ ያሉት elite ኦች ፍንጥዝያ ቢያደርጉ ምንም አይገርመኝም። ምክንያቱም በድሎት የሚኖሩት እነሱ ናቸው። አብዛኛው የኢትዮጵያ ሕዝብ ኦሮሞው፣ አማራው፣ ጉራጌው፣ ጋሞው፣ ትግራዩ ወዘተ የኑሮ ሁኔታው እጅግ በጣም እየተባባሰ እንጂ እየተሻሻለ የሄደበት አይታየኝም። እንዲያውም የአብይ የ neoliberal market economy የሚለው የኢትዮጵያን ሉዓላዊነት compromise አድርጎታል። ኢትዮጵያ የራሷ ልጆች፣ የራሷ ዜጎች በበላይነት የሚገዙት ኢኮኖሚ ሳይሆን ይሄ የአብይ ኢኮኖሚ ተቀጥላ የሆነ የውጭ ኢንቨስተሮችን የሚያገለግል ኢኮኖሚ ሆኖ ነው የማገኘው። አመሰግናለሁ።
ከልብ አመሰግናለሁ ዶክተር አክሎግ። እንግዲህ በሌሎች የአፍሪካ ሀገሮች የሚታዩ አንዳንድ ችግሮችን በማንሳት ያው ሰዎች ከወዲሁ ለማስጠንቀቅ እየሞከሩ ነው። በሌላ በኩል ደግሞ ዓለም አቀፉ የገንዘብ ተቋማት IMF ም World Bank ም በኢትዮጵያ ውስጥ የዘር ማጥፋት እየፈጸመ ያለው አገዛዝ ተጨማሪ ዶላር የሚያገኝ ከሆነ ተጨማሪ ጦር መሳሪያ ይገዛል፣ ንጹሐንን ይጨፈጭፋል እየተባለ እንግዲህ ዞሮ ዞሮ ከነዚህ የዓለም አቀፍ የገንዘብ ተቋማት ጀርባ በዋናነት አሜሪካ ያለች፣ የአሜሪካ አስተዳደር የሚከተለው ፖሊሲ ነጸብራቅ ነው ብለው የሚያነሱ ወገኖች አሉ። ይሄ ብድርና እርዳታ በተለያየ መንገድ የሚደረገው ድጋፍ እንዲቀጥል የተደረገበትና ከ13 ቢሊዮን ዶላር በላይ አግኝተናል አይነት ጉሮ ሸባ ነው በብሔራዊ ባንክ በኩል እየተሰጠ ያለው መግለጫ። ብሩ ከዚህ በፊት ሄዶ ምን ላይ ይውላል የሚለውን ቀደም ሲል አንስተውታል። ይሄ ጦርነትን የሙጥኝ ያለ አገዛዝ ህዝቡ በረሃብ፣ በጦርነት፣ በችግር፣ በኑሮ ውድነት እየተጠበሰ በተጨማሪ ያንኑ ለማድረግ እየሞከረ ያለበት ሂደት አለና በአንድ በኩል መጪው ጊዜ ምንድን ነው? እንግዲህ የሚበላውን ያጣ ህዝብ መሪውን ይበላል ተብሏል። ህዝቡ በተደጋጋሚ ለሚደርስበት ችግር የተለያዩ ምክንያቶችን በመስጠት ሳይተባበር ቆይቷል። ሌላው ቀርቶ እንኳን ደሞዝ ተደጉሞ መደበኛ ደሞዝም መከፈል ያቃታቸው ሰራተኞች፣ መምህራን፣ የጤና ባለሙያዎች ደቡብ የተለያዩ አካባቢዎች እኮ የተለያዩ ወደ አዲስ የተሸነሸነው ክልሎች ውስጥ ትምህርት ቤት እስከ መዘጋት፣ ጤና ጣቢያ በፈረቃ እስከ መስራት፣ መምህራን ስራ እስከ ማቆምና ሌላ ህይወት ውስጥ እስከ መግባት የደረሱበት እንቅስቃሴ ባለበት አሁን በድጎማ ይሄንን እናሳካለን የሚለው ለመሆኑ እነዚህ ዓለም አቀፍ ተቋማትስ ድጎማ ይፈቅዳሉ ወይ? በሌላ በኩል ህዝቡ እየደረሰበት ያለው መከራ፣ እየደረሰበት ያለው የኢኮኖሚ ችግር፣ 4 ኪሎ ላይ የተቀመጠው አገዛዝ ጦርነትን የሙጥኝ ማለት በአማራ ህዝብ ላይ የከፈተው ጦርነት፣ በሀገሪቱ ላይ እየተከተለ ያለው ቀውስና የተወሰኑ ብልጭልጭ ፕሮጀክቶችን የተወሰነ ቦታ ላይ እየጠፈጠፉ እነዛን እንደ እድገት ማሳያ እያደረጉ ህዝቡን ማዘናጋት ይቻላሉ? ህዝቡ ራሱ እየደረሰበት ያለው መከራ 4 ኪሎ የተቀመጠው አገዛዝ መሆኑን በአግባቡ እየተረዳ ነው ወይ?
መሰረታዊ የሆነ ጥያቄ ነው የምትጠይቀኝ። እነዚህ ቅድም ያልኩትን እንደገና ላጠናክረው። እነዚህ የ IMF እና World Bank ን በበላይነት የሚያዛቸው ማን ነው? በበላይነት የሚያዛቸው እኮ የምዕራብ መንግስታት ናቸው። በተለይ የአውሮፓ የጋራ ማህበርና አሜሪካኖች ናቸው የሚያዙባቸው። ስለዚህ የሚያደርጉት የብድር እንቅስቃሴ አሉታዊ ውጤቱ የዚህን ያክል አያሳስባቸውም። ቢያሳስባቸው ኑሮማ ለ40 ዓመታት structural adjustment program እንዳልሰራ ያውቁታል። ተተችተውበታል እኮ። የውጭ ብድር፣ የውጭ እርዳታ አገሮችን ያቆስማል እንጂ አያለማም የሚሉ ብዙ ናቸው። ከነዚህ መካከል አንዱ እኔ ነኝ። Globalization ን በጻፍኩበት ጊዜ በመጽሐፌ በደንብ አሳይቻለሁ። እንደገና እንዲታተም አደርጋለሁ። ስለዚህ እነዚህ ድርጅቶች የሚያገለግሉት ማንን ነው ብለን መጠየቅ ይኖርብናል። የሚያገለግሉት የራሳቸውን shareholder ኦች በተለይ የአሜሪካንና የአውሮፓ የጋራ ማህበርን ነው። IMF ን ሙሉ በሙሉ የሚቆጣጠሩት እነሱ ናቸው። World Bank ን የሚቆጣጠሩት እነሱ ናቸው። ስለዚህ የነሱ አገልጋይ እንጂ የኢትዮጵያ ተራ ህዝብ አገልጋይ አይደሉም እነዚህ ድርጅቶች። አንድ ሁለተኛ፣ አብይ ድጎማ እሰጣለሁ በሚልበት ጊዜ የፖለቲካ message ነው። አይዟችሁ አትስጉ ነው። ስጋቱን ግን በደንብ ገልጨዋለሁ ቀደም። በጤና አገልግሎት ላይ የሚኖረው ጫና እጅግ በጣም ከፍተኛ ነው። በትምህርት ላይ የሚኖረው ጫና በጣም አደገኛ ነው። በዋጋ ግሽበት ላይ የሚኖረው ጫና በጣም አደገኛ ነው። በትምህርት አገልግሎት በኩል እንግዲህ ይሄ መንግስት ግድ የለም ድጎማ አደርጋለሁ በሚልበት ጊዜ መጠየቅ ያለብን ጥያቄ አለ። አንተም ጠቁመዋል። ለምንድን ነው እንጂ የመንግስት ባጀት ካለው ለምንድን ነው አስተማሪዎች ደሞዝ የማይከፈላቸው? ለምንድን ነው civil servant ኦች አንዳንድ ቦታ ላይ ደሞዝ የማይከፈላቸው ብለን መጠየቅ ይኖርብናል። ስለዚህ ገንዘብ እያተሙ ማሰራጨት የዋጋ ግሽበቱን ያባብሰዋል እንጂ አይቀይረውም። የማይቀይርበትን ምክንያት ላስምርበት። ኢትዮጵያ ምርቷን ለማሳደግ ብትችል ኖሮ በኢንዱስትሪ በኩል፣ በምግብ አቅርቦት በኩል፣ በማዕድን exploration እና exploitation በኩል፣ ራሷን በነዳጅ በኩል የምትችልበት እድል ቢኖር trillions of dollars worth ጋዝ አለ ተብሎ ይነገራል። ለምንድን ነው እዚያ ላይ ኢንቨስትመንት ያልተደረገው? እነዚህም ብታደርግ ኑሮ ኢትዮጵያ በዘላቂነት የመልማት እድሏ ከፍ ይል ነበር። ይሄ አይደለም የሚካሄደው ያለው። ስለዚህ ገንዘብ ታትሞ ድጎማ ይደረጋል ቢልም ሁኔታውን ሊያሻሽለው አይችልም። እንዲያውም ቅድም እንዳልኩት የዋጋ ግሽበትን ያባብሰዋል። ምክንያቱም አሁንም ቢሆን ኢትዮጵያ ብዙ ነገሮችን ወደ ውስጥ ማስገባት ይኖርባታል። ለዚያ የውጭ ምንዛሬ መክፈል ይኖርባታል። ለምሳሌ ዱባይ የምትሰጠው መሳሪያ በነፃ ነው የምትሰጠው ወይንስ ይከፈላል? ከራሽያ 300 ታንክ እንደተገዛ አውቃለሁ። ለዚያ ማን ነው የሚከፍለው? ማን ነው የሚከፍለው? ከቻይና የተበደርነው ብዙ ገንዘብ አለ። ይሄ የፓሪስ ክለብና IMF፣ World Bank አንዱ ልጠቁመው የሚፈልገው ምንድነው? በጋራ ሆነው አይግድ የለም ይቺ ሀገር ተስፋ ያላት ሀገር ናት፣ በዘላቂነት ዕዳዋን ለመክፈል ትችላለች፣ በራሷ ለመቆም ትችላለች ብለው ያደረጉት assumption አለ። ግን ይህ assumption አቶ ሀብታሙ፣ ይህ assumption የሚጠይቀው ጥያቄ አለ መመለስ ያለበት። በኢትዮጵያ ውስጥ ጦርነት ቆሟል ወይ? የአብይ መንግስት የሚያደርገውን ጦርነት አቁሟል ወይ? ሰብአዊ መብቶች ይከበራሉ ወይ? አንዱ ዘውግ በሌላው ላይ እንዲነሳ የሚደረገው እጅግ በጣም የሚዘገንን የዘረኛነት አገዛዝ ተሻሽሏል ወይ ብለው መጠየቅ ይኖርባቸዋል። በሌላ አነጋገር ኢትዮጵያ ሰላምና እርጋታ ከመጀመሪያው እንደው ከሁሉም ነገር በፊት ኢትዮጵያ የሚያስፈልጋትን ላስምርበት። ከሁሉም ነገር በፊት በኢትዮጵያ ውስጥ የፖለቲካ መፍትሄ መገኘት አለበት። የታጠቁ ኃይሎች ትጥቃቸውን ሊፈቱ የሚችሉት ስርዓት ወለድ የሆነው እልቂት ሲቆም፣ በአማራው ላይ የሚካሄደው እልቂት ሲቆም፣ በጋሞው ላይ፣ በአኝዋኩ ላይ፣ በኦሮሞውም ላይ፣ በትግራዩም ላይ የሚደረገው እልቂት ሲቆም፣ ኢትዮጵያ ሰላምና እርጋታ ሲኖራት ያንን የሚያስከብር መንግስት፣ ሁሉን የሚያገለግል መንግስት ሲመሰረት ብቻ ነው። ለምንድን ነው ታዲያ ኢትዮጵያ ከ191 ሀገሮች አሁንም 175ኛ የሆነች ብለን መጠየቅ ይኖርብናል። ይህ መሰረታዊ ጥያቄ ነው። ቅድም ያልኩት እኮ ምንድነው፣ እኛ ችግሩን ለመፍታት የምንችለው ችግሩን በደንብ ስንገነዘበው ብቻ ነው። የጋራ ግንዛቤ ሲኖርን ነው። በተተኪነት የሚገዛ ሀገር ለምቶ አያውቅም። ህወሓት ገዛ፣ ደግሞ የኦሮሞ elite ብልጽግና ተካው። ያነ የተካው መንግስት ነው አሁን ከ IMF እና ከ World Bank ብድር ያገኘው። በመለስ ጊዜም እኮ በጣም ግዙፍ የሆነ እርዳታ ይሰጥ ነበር አይደለም? እሺ፣ መለስ ዜናዊ እና ህወሓት ስልጣን በያዙበት ጊዜ የነበረው እድገት አሁን ካለው ጋር ሲመጣጠን ምን ይመስላል? ምን አዎንታዊ ውጤት ተገኘ? ምን አሉታዊ ውጤትስ ተገኘ ብለን መጠየቅ ይኖርብናል። ችግሩን በደንብ አድርገን ካልተገነዘብነው ዝም ብለን ሁልጊዜ ወገንተኛ ሆነን አይ አብይ የሚያደርገው ትክክል ነው፣ አብይ የሚያደርገው ትክክል አይደለም በሚለው ብቻ circular የሆነ ክርክር ማካሄዳችን አይበጀንም። መሰረታዊ የሆኑ የስርዓት መዋቅራዊ የፖሊሲ ችግሮች ምንድን ናቸው? ይህ መንግስት ለመሆኑ ለኢትዮጵያ ሕዝብ የሚያገለግል፣ ለሁሉም ኢትዮጵያውያን የሚያገለግል መንግስት ነው ወይንስ ወገንተኛ መንግስት ነው? በጦርነት ብቻ የሚያምን መንግስት ነው ወይንስ በሰላም የሚያምን መንግስት ነው ብለን መጠየቅ አለብን። ይህን ካልጠየቅ በምንም ልንወጣው አንችልም። የኦክስፎርድ ዩኒቨርሲቲ ምሁር አሁን ስማቸውን ዘነጋሁት፣ ትላንት ሳዳምጣቸው ነበር። ምንድነው ያሉት? የኢትዮጵያ መሰረታዊ ችግር አብይ አህመድ ስልጣን ከያዘበት ጀምሮ በተከታታይ በጦርነት የሚያምን መንግስት ነው ነው ያሉት። ይሄ ጦርነት ደግሞ ዋጋ እያስከፈለ ነው፣ እንዲያውም ቀጠናውን እየበከለው ነው ብለው ነው የተናገሩት። ትክክል ነው፣ ትክክል ነው። እንኳን ለኢትዮጵያ ቀርቶ ለቀጠናው፣ ለኤርትራ፣ ለሶማሌ፣ ለጅቡቲ፣ ለኬንያ፣ ለደቡብ ሱዳን፣ ለሌሎችም ripple effect አለው። በጣም ዘግናኝ የሆነ አደገኛ ሁኔታ ፈጥሯል ብለው ነው የተናገሩ። ይሄ ትክክል ነው። ስለዚህ ዓለም ባንክና IMF ይህንን ሁኔታ ተገንዝበው ይሄ መንግስት በኃላፊነት የሚሰራ መንግስት አይደለም ቢሉ ኖሮ ታሪክ ሲያመሰግናቸው ይኖር ነበር። ግን አሁን ያደረጉት የኢትዮጵያን የስርዓት crisis፣ ከአገዛዝ የመጣ crisis ያባብሱታል። አመሰግናለሁ።
ከልብ አመሰግናለሁ። እንግዲህ ዶክተር አክሎግ በተደጋጋሚ ብለዋል፣ ስርዓቱ እስካልተለወጠ ድረስ የአማራ ሕዝብ የህልውና ችግር አይፈታም፣ የሌላውም ኢትዮጵያዊ ቢሆን ይሄ ስርዓት እስካልተለወጠ ድረስ መፍትሄ አይመጣም ብለዋል። አሁን እንግዲህ በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ ሌላው ኢትዮጵያ ኢትዮጵያ ይባላል። አብዛኛው ሰው እንግዲህ እንደ ሲኒማ ቆሞ እየተመለከተ ያለበት ይሄ ሁሉ ጭፍጨፋ፣ ይሄ ሁሉ የዘር ማጥፋት፣ ይሄ ሁሉ የጦር ወንጀል እየተፈጸመ ሁሉም ሰው ጉዳይ ያላለው ሁኔታ አለ። እንግዲህ ሌላው ኢትዮጵያዊ ቆሞ እያየ ነው። ነገ ምን ይሆናል የሚለው ሌላ ጉዳይ ሆኖ ነገር ግን አሁን ስርዓቱ ካልተለወጠ በስተቀር ይሄ ችግር እየተባባሰ እንደሚቀጥል፣ የአገሪቱ ቀውስ ተጠናክሮ እንደሚቀጥል፣ ነገ ከነገ ወዲያ እንግዲህ የብር መታተም ለውጥ ሁሉ ሊደረግ ይችላል። እንደ ሌሎች የአፍሪካ ሀገሮች የ1000 የ2000 የብር ኖት ከዛም በላይ ካልታተመ በስተቀር አሁን ባለው የኢኮኖሚ ቀውስ ውስጥ አሁን ያለው ኢኮኖሚያዊ የተባለው ለውጥ ምናልባት አንዳንዶች እንደውም ይህንን ውሳኔ IMF እና World Bank የወሰዱትን ውሳኔ አንድ እግሯ የተቆረጠች ኢትዮጵያን ክራንች ሰጥቶ ሁለተኛዋንም እግሯን ቆርጦ መውሰድ ነው የሚል፣ ለጊዜው መፍትሄ የሚሉት አገዛዙን ደጋግፎ ማስቀጠል ላይ ነው በሚል አስተያየት እየተሰጠ ያለበት ሂደት አለና ሌላው ኢትዮጵያዊ በተለይ ለህልውናው እየታገለ ያለው የአማራ ህዝብን ትግል እንቅስቃሴ በመደገፍ የስርዓት ለውጥ እንዲመጣ በማድረግ ሊመጣ የሚችለውን ተጨማሪ ቀውስ፣ ሊመጣ የሚችለውን ተጨማሪ ረሃብ፣ ሊመጣ የሚችለውን ተጨማሪ የኢኮኖሚ ችግርና መከራ ማቃለል የሚችልበትን የጋራ መፍትሄ የራሱን አቅጣጫ የራሱን የለውጥ እንቅስቃሴ መጀመር የለበትም ወይ? እንደ ውይይታችን ማጠቃለያ።
በጣም አመሰግናለሁ። እንደተለመደው ካንተ ጋር መወያየት የምወደው ለዚህ ነው። መሰረታዊ በሆኑ የተቋም የፖሊሲ ጥያቄዎች ላይ ትኩረት ስለምታደርግ በጣም ነው ደስ የሚለኝ። ለዚህ ነው ሌላ group ዛሬ ቃለ ምልልስ አድርግ በዚህ ጉዳይ ላይ ብሎ ጠይቆኝ አይ አላደርግም ብዬ ካንተ ጋር መወያየት ለዚህ ነው። ያው እስካሁን ድረስ በኢትዮጵያ ውስጥ ሶስት በጣም አስቸጋሪ የሆኑ ሁኔታዎች ይታያሉ በአስተሳሰብ ደረጃ። ምንድነው? አንደኛው እጅግ በጣም የሚዘገንን የድንቁርና ignorance አስተያየት አለ። እንደው የድንቁርና አስተያየት፣ ሁለተኛው ግለሰባዊነትና ወገንተኝነት ያጠቃው ህብረተሰብ ነው። ግለሰባዊነት ስል ቅድም ስለ ፋኖ ስንነጋገር ግለሰባዊነት በምንም አይነት አያዋጣም። ዝም ብሎ የግለሰብ ጉራ በምንም አያዋጣም። በቡድን በጋራ ሆነህ solve የምታደርገውን ችግር ግለሰባዊ እኔ ነኝ ጀግና፣ እኔ ነኝ የማውቅላችሁ አብይ እንደሚያደርገው መናገሩ ትክክል አይደለም። ቅድም የጠቀስኳቸው ፕሮፌሰር አብይ አህመድ በጣም ራስ ወዳድ የሆኑ egocentric እና delusional በቅዠት የተበከሉ ናቸው ያሉት ትክክል ነው። እና ይሄ ዛሬ የኔ ተራ ነው የሚለውን ኬንያውያን አስታውሳለሁ። በተደጋጋሚ ኬንያ ይሄድ ነበር ለዓለም ባንክ እና ሉዎችና ኪኩዮች እርስ በርሳቸው ይጋጩ ነበር። ያንን ኬንያ አልፋው አሁን የጋራ ችግራችን በጋራ ነው የምንፈታው በሚለው አሁን በቅርብ ጊዜ በሩቶ ላይ በተከሰተው የዋጋ ጭማሬ ህዝቡ በአንድ ላይ ነው የተነሳው፣ በአንድ ላይ። ስለዚህ ወገንተኝነት ኦሮሞ ነኝ አማራ ነኝ የምንለውን አባዜ ወደ ጎን ብንተወው ይሻላል። If you want ኢትዮጵያ በዘላቂነት እንድትለማ ከፈለግን፣ ሰላምና እርጋታ እንዲኖር ከፈለግን ወገንተኝነትን ብንተወው ይሻላል። ይሄ ድንቁርናችን ደግሞ መገንዘብ አለብን። ድንቁርና የምለው ምንድነው? የአማራ ህዝብ የኦሮሞ ጠላት አይደለም። የኦሮሞ ህዝብ የአማራ ጠላት አይደለም። የትግራይ ህዝብ የአማራ ጠላት አይደለም። ይሄ በድንቁርና የምናካሄደው ሁኔታ እጅግ በጣም የሚዘገንን ነው እና የጋራ መፍትሄ ወዳልከው ነው ይሄ የሚወስደኝ። አሁን በቅርብ ጊዜ በደቡብ በኩል የሚደረገው ፋኖን የሚመስል እንቅስቃሴ ለኔ የመንፈስ ጥንካሬ ሰጥቶኛል። በጋምቤላ ውስጥ የነበረውን ከዚህ በፊት አንተም actually ግለሰቦችን አቅርበህ የዘገብከው አለ። የዚህ አይነት እንቅስቃሴ አገር አቀፍ በሆነ ደረጃ እንዲመሰረት፣ እንዲስፋፋ፣ እንዲለመልም ማድረግ ይኖርብናል። ይህን የምናደርግ ጥቂት ሰዎች አለን። ይሄ እንዲስፋፋ አደራ እላለሁ። ለምሳሌ ይሄ coalition የተመሰረተ coalition ገና ጽንሰ ሐሳብ ነው። Look፣ የኢትዮጵያን ችግር ለመፍታት የምንችለው በአማራው ላይ የሚካሄደው ጭካኔ የራሳችን የአማራው ብቻ ሳይሆን የሁላችንም ነው የሚለውን አመለካከት የያዘ ነው። ይሄ ብልሃትነት ነው። ከድንቁርና ነፃ እየወጣን ነው ማለት ነው። ስለዚህ ድንቁርና ያልኩት ምንድነው? የኢትዮጵያ የወደፊት እድል በአንድ ዘውግ ሊወሰን አይችልም። በአብይ ሊፈታ አይችልም። Period፣ አይፈታም። ምክንያቱም አብይ የሚያደርገውን ለ6 ዓመታት አይተናል። ስንት ህዝብ ነው የሞተው? በሰሜኑ ጦርነት 1 ሚሊዮን፣ በአማራው ላይ የተካሄደው እልቂት ወደ 1 ሚሊዮን ይጠጋል። 2 ሚሊዮን፣ 2 ሚሊዮን ከዚያ በላይ ሊሆን ይችላል። የኢኮኖሚ ውድቀቱ አንዱ ዓለም ባንክንና IMF ን የሚወቅሰው በጦርነቱ ምክንያት በሰሜኑ ጦርነት ብቻ 49 ቢሊዮን ዶላር ኢንቨስትመንት ወድሟል የሚለውን ተቀብለውታል። ይህን ከተቀበሉ በኋላ ለምንድን ነው እንጂ ለዚህ በጦርነት የሚያምን መንግስት ያበደሩ ብዬ እጠይቃለሁ። መደምደሚያ ይሆነኛል። ስለዚህ እነሱ የሚወቀሱት ሙስና እየተስፋፋ በሚዘገንን ደረጃ እየተካሄደ ነው። የቅንጦት ፕሮጀክቶች እየተስፋፉ ነው። የጫካ ፕሮጀክት፣ የሸገር ፕሮጀክት፣ የዚህ ፕሮጀክት የተባሉ ለመዝናኛ የሚሆኑ ፕሮጀክቶች ላይ የሚፈሰው ኢንቨስትመንት በጣም ሂውጅ ነው። ለምንድን ነው እንጂ አይ መጀመሪያ እስኪ የውስጥ ፖሊሲያችሁን አስተካክሉ ብለው ያልተናገሩት? ለምን? እኛን እኮ እንደ ደንቆሮ ነው የቆጠሩን አቶ ሀብታሙ። እኛን ኢትዮጵያውያንን ልክ ደንቆሮ ናቸው፣ የሰጠናቸውን ይቀበላሉ ብለው ነው እንትን ውሳኔ ያደረጉት። እኛ ደንቆሮች አይደለንም። የአማራ ገበሬ፣ የኦሮሞ ገበሬ፣ የአፋር pastoral፣ የጋምቤላ ችግሩን በደንብ ያውቀዋል። እባካችሁ በዚህ መንግስት አታስበሉን እያለ ነው። ስለዚህ እነሱ complicit ሆነዋል ማለት ነው፣ አጋር ሆነዋል ማለት ነው። የኢትዮጵያን agony እንዲቀጥል አድርገውታል ማለት ነው። ስለዚህ በታሪክ ይወቀሳሉ የሚል ድምዳሜ ላይ ደርሻለሁ። እና የጋራ መፍትሄ መፈለግ ያለብን ምንድነው? የኢትዮጵያ ጉዳይ ሁላችንም ያገባናል ካልን የአማራው ጉዳይ ሁላችንም ያገባናል ማለት ነው። የአፋሩ ጉዳይ ሁላችንም ያገባናል ማለት ነው። የጋሞው፣ የአኟኩ ጉዳይ ሁላችንም ያገባናል ማለት ነው። በዚህ ላይ እስኪ አንድ ላይ ሆነን የስርዓት እድሜው እንዲያጥር እናድርግ። አመሰግናለሁ።
እንደ ወትሮው ከልብ አመሰግናለሁ ዶክተር አክሎግ ቢራራ። ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። ለሰጡን ጊዜ ማብራሪያ ከልብ አመሰግናለሁ። እግዜር ይስጥልኝ።
እኔም አመሰግናለሁ አቶ ሀብታሙ፣ ደህና ቆይልኝ።
አሜን። ደህና ቆዩ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።